አብርሃምና ይስሐቅ አዲስ የሕፃናት ፊልም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማኅበረ ቅዱሳን audio visual ክፍል ተዘጋጅቶ የቀረበ አጓጊ የካርቱን ፊልም።
የአብርሃም ሚስት ነኝ። የአብርሃም ተወዳጅ ልጅ እያለቀሰ ነው።
የሕይወትን ሁለት መልክ የሚያሳየን ደረጃውን የጠበቀ አዲስ ፊልም።
በል አጋርና ልጇን ከዚህ አስወጣቸው።
አብርሃም፣ ለአንተ የምሰጥህ ትእዛዝ አለ።
ደህና ሁኚ እማዬ።
ከዚህ በበለጠ በደንብ ተሰናበታት እንጂ።
አብርሃምና ይስሐቅ እነሆ ገበያ ላይ ቀረበ።
ፈጥነን መሄድ አለብን።
በጣም ጥሩ ነው አልኩ እኮ።
ይቅርታ አባዬ።
ጠቦቱ የለም ልጄ።
እማዬ ተው።
ሁልጊዜ እግዚአብሔር አድርግ ያለን ማድረግ አለብህ።
ሁልጊዜ ነው አስማኤል።
ይስሐቅ!
መታዘዝ አለብኝ።
በማንኛውም የዕድሜ ክልል ውስጥ ላሉ ሰዎች የተዘጋጀ አብርሃምና ይስሐቅ። ዮሴፍና ቀሚሱ፣ ዮሴፍና ቀሚሱ፣ ዮሴፍና ቀሚሱ።
መልካም ልጅ ሆነህ ማደግ።
በላው።
እኛ ሰላዮች አይደለንም።
ዮሴፍ።
ዮሴፍና ቀሚሱ።
የታለ እኮ ነው የምላችሁ። አንድ መላ እንፍጠር። መልሰን ማምጣት አለብን።
ዮሴፍ ከአካባቢው ተሰውሯል። እንዴትና በምን ምክንያት ተሰወረ? ዮሴፍና ቀሚሱ።
ከኔ ጋር የምትጣላ ከሆነ ትሸነፋለህ።
የጲጥፋራ ሚስት ማንን የምታስፈራራው? ዮሴፍና ቀሚሱ።
ቀደን እናውልቅበት።
ወንድሞቼ እየጎዳችሁ።
በአንድ ሲዲ ላይ ሁለቱን ጣፋጭ ታሪኮች ያገኟቸዋል።
ከመካከላችሁ የሰረቀ አለ። እኛ አይደለንም።
አብርሃምና ይስሐቅ፣ ዮሴፍና ቀሚሱ። የልበ አምላክ ዳዊት ትርጉም ፊልም።
ነገር ግን ክብሩን ለመጠበቅ እንኳን ብሎ ይህን ሰው ከፊታችሁ ዞር ሊያደርጉ አልቻለም። 6 ጊዜ ያህል ይህን ጀግና የሚወዳደር ሰው ካለ ብለን ጋበዝናችሁ። እናንተ ግን ስድስቱንም ጊዜያት በፍርሃት ትርዳላችሁ። ይኸው ዓለም ሁሉ ምስክር ይሁነን፣ እስራኤል አምላክ የላቸውም።
ወንጫፊው ብላቴና ከጎልያድ ጋር ገጠመ።
ጎልያድ!
ዛሬ ስጋህ ለሰማይ አሞሮችና ለምድር አራዊት ምግብ ይሆናል። የእምነት ቀናይነት። የእግዚአብሔርን ኃያልነት የምንመለከትበት።
ዳዊት አድምጠኝ። የአቤሴሎምን ጉዳይ ትኩረት ሰጥተን
አቤሴሎም እኮ ልጄ
ለልጅ ፍቅር የሚከፈል መስዋዕትነት።
ያለምንም ማስረጃ ልጄን ከዳተኛ የሚል ቢኖር በኔ በገዛ እጄ ካዲውን ዋጋ
እረኛው መዝሙረኛው ዳዊት። የቅዱሳን አባቶች ሀገር ኢትዮጵያ ያፈራቻቸው አባት።
ወደ አባ ሚና ዋሻ ሄደው መሆን አለበት። መቼም ምግብ አሊያም ውሃ ሲፈልጉ መምጣታቸው አይቀርም። ያኔ እንነጋገርበታለን።
ኢትዮጵያዊው መናኝ። የጽኑ ገዳማውያን ሕይወት የሚዳሰስበት።
አባ ሚና፣ እነሆ በዋሻው ፊት ለፊት አለሁ። በብስጭት ምክንያት 6 ከሚሆኑ መነኮሳት ጋር በመሆን ገዳሙን ለቀው መሄዶትን አውቃለሁ።
ምን ገጥሟቸው ይሆን ብዬ እንዴት እንደተረበሽኩ። እሳቸው ግን እንደምቀናቀናቸው ያስባሉ።
መልካም። ማን እንዲያስራችሁ አምጣችሁ አላችሁ? በፍጥነት ስቷቸው። ያማችኋል እንዴ?
ይህንን አሊያም ያኛውን ስለምን ትወቅሷቸዋላችሁ? አምጡት አላችኋቸው፣ እንዳዘዟችኋቸው አደረጉ።
የእምነት ጽኑነት የሚታይበት።
በሕይወቴ ሙሉ እንዲህ ሰላማዊ እንቅልፍ ተኝቼ አላውቅም። እግዚአብሔር ይባርኩ አባ ገብረ ክርስቶስ። ግን ቤት አቅጣጫ ነበር ይላሉ። በዚህ ነበር? አይ እርግጠኛ ነኝ በዚህ በኩል።
ኢትዮጵያዊው መናኝ።
በቅዱስነታቸው አቡነ ሽኖዳ ሳልሳዊና በሐዋርያዊ አገልግሎታቸው በሚሆኑ የስሁግ የሚንሻህና የመረር ሊቀ ጳጳስ በሆኑት በአቡነ ባኩም የበላይ ጠባቂነት በዳሂር የሚገኘው የቅዱስ ጊዮርጊስ ቤተክርስቲያን የሁለቱን ታላላቅ ቅዱሳን ታሪክ ሲያቀርብላችሁ በታላቅ መንፈሳዊ ክብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህንን ፊልም ማየቴና ይህንን ፊልም በቃለ ቡራኬ ለመክፈት በመቻሌ ታላቅ ደስታ ተሰምቶኛል። ይህ ታላቅ ፊልም የሚነግረንና የሚያስረዳን በሦስተኛው ክፍለ ዘመን የኖሩትንና በንጉሥ ዲዮቅልጥያኖስ በሰማዕትነት የተገደሉትን የንጽሕት ሰማዕት የቅድስት ዮስቲናን እንዲሁም የሰማዕቱ ቅዱስ ቆጵርያኖስን የተቀደሰ ታሪክ ነው። ሕይወታቸውን በመተረክ እንዴት ከጣዖት አምልኮ እንደተመለሱ፣ እንዴት ከዲያብሎስና ከአገዛዙ ተላቀው ነፃ የእግዚአብሔር ልጆችና የክብሩ ወራሾች እንደሆኑ፣ እንዴት ወደ እውነተኛው ሃይማኖት ተመልሰው እግዚአብሔርን መድኃኔ ዓለም ክርስቶስን እንዳወቁ በዝርዝር አልናገርም። እንዴት አመኑ? እንዴትስ በሕይወታቸው ካስተማሯቸው ትምህርት የተነሳ ከሌሎች ጋር አብረው ተጠመቁ ወደሚለውም አልገባም። ይህንን ሁሉ የምተው የተቀደሰውን ታሪክ ክስተቶች ስለምናየውና በእግዚአብሔር በረከት ስለምንደሰት ነው። እግዚአብሔር እንዴት በእኛ ሕይወት ውስጥ እንደሚሰራ እናያለን። እግዚአብሔር በቸርነቱ አድሎን በእኛ ሰበካ ጉባኤ አጥቢያ በስጉ ሚንሳና ማራግሃ በቅዱስ ቆጵርያኖስና በቅዱስ ዮስቲና ስም የተሰየመ ቤተ ክርስቲያን አለ። ይህም በግብጽ ብቸኛው ቤተ ክርስቲያን ነው። ስንክሳር እንደሚነግረን ቤተ ክርስቲያን ሰማዕትነትን የተቀበሉበትን በዓል መስከረም 21 ቀንን ታከብርላቸዋለች። ይህንን እግዚአብሔር የተቀደሰ ሥራ እንዲባርክ እንለምነዋለን። እንደዚያ ሲሆን ይህ ፊልም በሕይወታችን ላይ ጥልቅ የሆነ ውጤትን ያመጣል። ይህንን ፊልም በመስራት የተሳተፉ ወንድሞቻችንን ሁሉ እናመሰግናለን። ሰማያዊውን ሽልማትም ያጎናጽፋቸው። እግዚአብሔር አምላክ የጉልበታቸውን ዋጋና የድካማቸውን ፍሬ ከማያልቀው በረከት ይክፈላቸው። ፊልሙን ለሚመለከቱ ሁሉ የመንፈስ ብርታትንና ጥልቅ የሆነ የሕይወትን ውጤት የሚያመጣ ያድርግላቸው። ሐዋርያው ቅዱስ ጳውሎስ የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏችሁ እንዳለ የጌታችንና የኢየሱስ ክርስቶስ ጸጋ በረከት ከሁላችን ጋር ይሁን። መንፈስ ቅዱስ አይለየን። በየዕለቱ ከክፉ ነገር ይጠብቀን፣ ከውድቀትም ይታደገን። እስከ ሞት ድረስ ለወደደን አምላካችን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ይሁን፣ ዛሬም ዘወትርም ለዘላለሙ አሜን።
ልትጠይቀኝ በመምጣትህ ክብር ይሰማኛል ውድ አፍሮተስ።
አመሰግናለሁ አንቶኒዮስ። አንተም መጥተህ እንደምጠይቀኝ ተስፋ አድርጋለሁ።
እንዴት አመጣለሁ እንጂ። የአንጾኪያዋ ውበት ሊዲያ ትንሽ ለወጥ ብለሻል። ምን ነው ችግር አለ እንዴ?
በእርግጥ ትንሽ ደክሞኛል፣ ግን ጌታዬ።
ግን ጥቂት የቆጵሮስ ወይን ጠጅ ያስደስትሻል። ሮጂና፣ ለእንግዳሽ ለምን የሆነ ነገር አታቀርቢላትም?
የባጉባን አስማት ብትመለከት ደስተኛ ትሆናለህ።
ባጉባ አፍሪካዊ ስም ነው ልበል?
በትክክል ውድ አፍሮተስ፣ እንዴት ያለ ታላቅ አስማተኛ የመሰለ! በአገራችሁ በአንጾኪያ መቼም እሱን የሚበልጥ ጠንቋይ የሚኖር አይመስለኝም። በግብዣ ወቅት እንደ ማስደነቂያ አድርጌ አስቀምጬዋለሁ። ይህ ነው በአንጾኪያ የተለየ የሚያደርገው።
ይህ ምስጋና የሚገባውና የማይገባው እንደሆነ እስቲ እናያለን።
እስኪ ባጉባን ጥሩት።
የቤሲዲያ ጠንቋዮች፣ ጌታ ባጉባ ሊያገለግላችሁ ይጠባበቃል።
እስቲ ያሳየን ባጉባ። እንደምትመለከተው ለታላቁ አፍሮተስ ክብር እየተደሰትን ነው። ዛሬ ምን ታደርጋለህ?
ባንዲሽ።
አቤት ባጉባ።
አርዳሚሽ፣ ሳክራፊሽ፣ ባርዳሚሽ፣ ና ወይ አትምጣ። አይገደኝምና የጋርዲሽን በር ትከፍታለህ። ጌርሌን ላክልኝ፣ ማልካኒሽ የካርኪስ ሴት ልጅ ለአስማተኛው ባጉባ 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 ባጉባ።
ማልካኒሽ፣ ያንተ ባሪያ ላገለግል መጣሁ።
አሁን ደግሞ ማንዲሽን ወደ ማልኪሽነት ስቀይረው ትመለከታላችሁ።
አስደናቂ ነው።
ታላቅ አስማተኛ ነው።
ቆንጆ ሴቶችን ሁልጊዜ ማምጣት ከቻልክ አደንቅሃለሁ። ለባሮች የምናወጣውን ወጪ አዳንክ ማለት እኮ ነው።
ልዑልነቶ፣ ባጉባ ዱላን ወደ ሴት መቀየር የሚችል ሰው ነው። ወይ ወደ እባብ፣ ወደ አንበሳ፣ እርሶ ወደ ፈለጉት ነገር መቀየር የሚቻለው ታላቅ ሰው ነው።
የለም፣ በቂ ነው።
ነገርኩህ እኮ ውድ አፍሮተስ፣ ታላቅ አስማተኛ ነው አልኩህ።
ሆኖም ወደ እኔ ዘንድ አንጾኪያ ስትመጣ እጅግ አድርጌ ላስደንቅ ቃል እገባለሁ።
እናያለና፣ ተስፋ አደርጋለሁ።
ሞሪ፣ እስካሁን አልጨረስሽም?
አቤት፣ ልመጣ ነበር እመቤቴ።
ፈጠን በይ፣ እንግዶቹ እየደረሱ ነው። በፋኖሶቹ ላይ ዘይት መጨመርሽ እንዳትረሽ። ሁሉም ነገር እንከን የለሽ ሆኖ እንዲቀጥል እፈልጋለሁ።
የእነዚህ ሰዎች ነገር እንዳሳሰበሽ ይታየኛል። ዘመዶችሽ ናቸው ወይስ እንዲሁ የምታውቂያቸው ሰዎች?
ዘመድ ሆኑ አልሆኑ እሱ አንቺን አይመለከትም። ሁልጊዜ በሰው ነገር ጥልቅ ትያለሽ።
ከምሬ ነው እመቤቴ።
ድሮ የማውቃቸው ናቸው። ለሰሊናና ለዶሪስ አስብላቸዋለሁ። በጣም ውድ ጓደኞቼ ናቸው። አሁንስ ደስ አለሽ?
አዎ፣ አሁን ደስ ብሎኛል እመቤቴ።
ማርቆስ፣ ፍራፍሬዎቹን አምጣ።
እሺ እመቤቴ።
ምንድነው ነገሩ? ዮስቲና፣ ያለመደብሽን በጠዋት ተነሳሽ።
ለእንግዶቹ እያዘጋጀው ነው እማዬ። አባዬ እስካሁን ተነስቶ ይሆን?
ትንሽ ቆይቶ ይነሳል። ሞራ፣ ቁርሱን ቶሎ አድርሺ።
እሺ እመቤቴ። ማርቆስ ና።
ማርቆስን ለምን እንደምታተኩርበት በፍጹም አልገባኝም። በነገራችን ላይ በሚመጣው ማክሰኞ የባሪያ ሽያጭ ይኖራል።
ምን ማለትሽ ነው?
ማለቴ አንድ አዲስ አገልጋይ መግዛት አለብኝ። እውነት ለመናገር ከሆነ ሞራ ብቻዋን ልታገለግለኝ አልቻለችም።
ታዲያ ማርቆስ ለምን አያግዛትም?
እስከሚችለው ድረስማ እያገዛት ነው።
እንደዛ ከሆነ እንግዲህ ከአባትሽ ጋር ተነጋገሩ። እሱ እንደሆነ አይጨክንብሽም።
ጌታ ቆጵሪያኖስ፣ ጌታ ቆጵሪያኖስ!
ምንድነው ነገሩ ፈሉስ?
ጌታው ሉቃስ እየጠበቆት ነው።
መጣሁ፣ ይጠብቁኝ። የት ገብተህ ነበር?
ምን ተፈጠረ? ለምንድን ነው የላክብኝ?
ከንጉሱ የተላኩ እንግዶች መጥተው ስለነበር ነው ያስጠራሁህ።
እንግዶች? ታዲያ እኔን ከንጉሱ ቤት እንግዶች ጋር ምን ያገናኘኛል?
በንጉሱ ሰዎች ዘንድ አንተ እጅግ በጣም የታወቅክ ነህ። እዚህ ካዩህ ጥሩ አይሆንም። መቆየትህ ብዙም የሚያስፈልግ
ገባኝ። የጥቅም ጉዳይ ነዋ።
ንጉሱ ለምን የሚፈልገኝ ይመስልሃል?
ምናልባት ገንዘብ ሊበደር ፈልጎ ይሆናላ።
ንጉሱ ነው ከኔ ብር የሚበደረው? የለም፣ በፍጹም ሊሆን የማይችል ነው። መልእክተኞቹን ወደ እኔ እንዲመጡ የላካቸው ግብር አስከፍሉት ብሏቸው ይሆናል። ከዛም በሀገራቸው ሊያሰሩኝ ይሆናል።
ምናልባት ይሆናል።
የሚፈልጉት ይሄን ከሆነ በምኞት የተሞላ አስተሳሰብ ነው።
አልገባኝም።
አንዲትም ዲናር ብትሆን አያገኛትም።
ንጉሱን ትቋቋመዋለህ? የጠራኝ ራሴን በሰይፍ ልታስቆርጠኝ ነው እንዴ?
አይዞህ፣ በፍጹም አትፍራ።
እንዴ እንዴት አልፈራም?
ለምን እዚህ እንደመጡ ማወቅ አለብኝ። ሐሞሪሽ፣ ሐሞሪሽ፣ የአፖሎ ልጅ በሶስቱ እሳታዊ አስማቶችና በተሰወረው በዛንዙራይን እለምንሃለሁ። በሶስቱ የሙቀት ከዋክብት እለምንሃለሁ። ሃርዴስን ላክልኝ። የአዱምን ልጅ ሃርዴስን ላክልኝ። ከጥልቁ በደፊት እንዲገለጽልኝ አድርግልኝ። እንዲገለጽልኝ አድርግልኝ፣ አድርግልኝ። አሁኑኑ አሁኑኑ አድርግልኝ፣ አድርግልኝ፣ አድርግልኝ።
ምን ፈለክ ቆጵርያኖስ? አሁን ደግሞ ምንድን ነው? ተኝቼ የነበርኩትን ቀሰቀስከኝ።
ደረስክ እንደ ሃርዴስ? ንቦቹ እንኳን ደህና መጣችሁ።
ምንድን ነው የምትጠይቀው?
የንጉሱ መልእክተኞች ለምን ወደ እኔ እንደመጡ ማወቅ እፈልጋለሁ።
እዚች ትንሽ ጥያቄ ታላቁን ጌታ ሐርዴስን እንዴት ትጠራለህ? በጣም ያሳፍራል። እውነቴን ነው ቆጵርያኖስ፣ ያሳፍራል። ለማንኛውም ስራ ሊሰጡህ ነው የሚመጡት።
ምን ይመስልሃል ታዲያ?
መስማማት አለብህ። እናም አንተ ታሸንፋለህ፣ እኛም እናሸንፋለን።
ገባኝ። አሁን ቶሎ ሂዱ።
አለህ ቆጵሪያኖስ።
ምንድነው?
ጌታው ሳቢዮስ።
ይህ መምጫው ጊዜ ነው እንዴ? አስገባው።
ኦሳቢዮስ ማን ነው?
ኦሳቢዮስ የድሮ ጓደኛዬ ነው። ብዙ ሰዎች እንደሚያደርጉት እሱም ክርስትናን እንደነርሱ ተከትሏል። ይገርማል። ሙሉ በሙሉ የእብዶች ስብስብ ነው።
የእብዶች ስብስብ ነን እንዴ ቆጵሪያኖስ?
ኦሳቢዮስ ወዴት ከርመህ መጣህ ጃል?
እኔው አንተ ነህ እንጂ ሁልጊዜ የተወጠርከው።
ይቅርታህን፣ ስራዬ ሁል ጊዜ እንደምታውቀው ያጨናንቀኛል።
ክፉ ስራህ ማለት ነው።
ኦሳቢዮስ፣ ስለኔ ያለህን መጥፎ አመለካከት ብትቀይር ይሻልሃል። በነገራችን ላይ ሳላስተዋውቅህ ረሳሁት። ይህ ጓደኛዬ ሉቂያኖስ ነው። እሱ ደግሞ መራሩ ጓደኛዬ ኦሳቢዮስ ነው። ወደ ጠረጴዛው ሄደን እንጫወት። ይኸው ያዝ፣ አንተም ያዝ።
እንደማልጠጣ ታውቅ የለ እንዴ ቆጵሪያኖስ?
አልኮል መጠጣት የሚከለክል የሐሰት ጥሪ ተከታይ መሆንህን ረስቸው ነው።
እባክህ ቆጵሪያኖስ፣ እኔ ረዥም ጊዜ ጓደኛሞች እንደነበርን አልዘነጋም። ሃይማኖቴን ግን በፍጹም እንድትሳደብ አልፈቅድልህም።
የአመለካከት ጉዳይ እኮ ነው። እኔ በግሌ ይህ ጥሪ ስህተቶች አሉበት ባይ ነኝ።
አዎ ልክ ነው። አልኮል የማያስጠጣ ይህ አዲስ ጥሪ ምንድን ነው?
የሆነ ሆኖ የምታመልኳቸው ጣዖታት አምላኮች ናቸው ብላችሁ እስካመናችሁ ድረስ እናንተ ሁልጊዜም ሁልጊዜም በሲኦል ጨለማ ውስጥ ትኖራላችሁ።
ስለ ሃይማኖትህ በተናገርኩ ቁጥር ሁሉም ትቆጣለህ። ስለኛ የምትናገረውንስ ምን ብለህ ልትገልጸው እንደምትችል እስቲ ንገረኝ።
የእናንተ እምነት ክርስቶስን ከማወቄ በፊት የኔም እምነት ነበር። ነገር ግን እመኑኝ፣ እግዚአብሔር ልቤን በነካው ጊዜ ነገሮችን ተረዳው። እግዚአብሔርን ሳላውቅ ያልነበረኝም ስሜት ይሰማኝ ጀመር። ልቤ ፍጹም የእምነት ቀናይነትን ተሞላ። እውነቱን ተረዳው። የተማርኩትም ይሄን ነው።
እውነት ምንድን ነው?
ይህ ጥያቄ ጴንጤናዊ ጲላጦስ ለኢየሱስ ክርስቶስ ያቀረበለት ነው። ነገር ግን ጌታ አልመለሰለትም ነበር። ለምን እንደሆነ ታውቃለህ? ልቡ ድንጋይ እንደነበር አውቆ ነው። ልክ እንዳንተ ልብ።
ትልቅ ፈላስፋ ወጥተሃል። ከአንተ ጋርማ ፈጽሞ ልንመጣጠን አልቻልንም።
እባክህ ቆጵሪያኖስ፣ አሽሙር ሳትናገር እንድቀጥል ፍቀድልኝ።
ኦሳፒዮስ፣ ይህንን አስተምሮ እባክህ የበለጠ እንዳውቅ ፍቀድልኝ።
በበኩሌ ምንም አያስቸግረኝም።
ጌቶች፣ እንግዶቹ መጥተዋል።
አሁን ሊቸግረኝ የሚችለው እኔን ነው።
እንግዲያውስ ይቅርታ።
ኦሳቢዮስ፣ ከአንተ ጋር ውሰደኝ። ማለት
አንተማ ለማለት የፈለግከው ስለ ክርስቶስ ብለን ለምን እንሞታለን ነው አይደል?
ማለት የፈለግኩት
ለማወቅ ትፈልጋለህ?
በትክክል
እምነት ነው።
እምነት?
አዎ እምነት ነው።
ምን አይነት እምነት ቢሆን ነው እባክህ አንድ ሰው ሕይወቱን እንዲሰጥ የሚያደርገው?
በጌታችን በኢየሱስ ክርስቶስ ማመን ነው።
አየህ፣ ብዙ አማልክት አሉ። ሁላችንም ደግሞ አማኞች ነን። ለምሳሌ ያህል አሁን እኔን ብትመለከት በሄራ ነው የማምነው። ሄራን እጅግ በጣም ወዳታለሁ፣ አመልካታለሁ።
ይህማ ዲያብሎስን እንደማምለክ ነው የሚቆጠረው።
ከአንተ ጋር ወዴትም የሚሄድ አልመስል እያለኝ ነው ወዳጄ። እባክህ ቤቴ እዚህ ነው። ገብተን ምሳ እየበላን አብረን ጥቂት ስለ ፍልስፍና እንድነግረኝ ፈልጌ ነው። እባክህ።
ስማ፣ ክርስትና ፍልስፍና ሆኖ አያውቅም። ክርስትና መንፈስና ሕይወት ነው።
እናንተ የት ነበራችሁ ግን? ስንት ጊዜ ሆነ ካየኋችሁ?
እኛን ነው? እኛ እንደውም እጅግ በጣም ተቀይመንሻል።
እኔን ለምንድን?
ምክንያቱም መቅደስ አናገኝሽም።
እናንተን ለማግኘት ግድ መቅደሱ ድረስ መምጣት አለብኝ እንዴ?
እሱማ እኛን ለማየት ብቻ አይደለም።
ታዲያ ለምንድን ነው መቅደስ ድረስ የምመጣው?
ምን እንድልሽ ትጠብቂያለሽ? አማልክቶቹ እንዲቆጡሽ ትፈልጊያለሽ?
አማልክቶች ይሄው ከዚህ ቤት ውስጥም አሉ። ልዩ ልዩ አማልክቶች ስብስብ አለኝ እኮ ገዛዝቻለሁ።
ይቅር በላት ቬነስ፣ ይቅር በላት።
ምን ሆናችኋል?
እንድታቂው የምንፈልገው ነገር ወደ ቤተ መቅደሱ ካልመጣሽና ለወጣቶቹ ካልታየሽ አንቺ መቼም አታገቢም።
እኔ ውበቴን ለማሳየት እስከ መቅደሱ ድረስ የግድ መምጣት አለብኝ እንዴ?
አዎ የግድ ነው።
ለምን እባክሽ? የሚፈልገኝ ሰው እዚህ ድረስ መምጣት የሚኖርበት አይመስልሽም?
ከድሮም እንዲሁ ነበርሽ ኩራተኛዋ ዮስቲና፣ አሁንም እንደዛው ነሽ።
ለምን አልኮራም? ከኔ የሚበልጥ ቆንጆ አለ እንዴ? ከዮስቲና በላይ ቆንጆ ላሳር ነው።
ስሚ አንቺ፣ እዚህ የመጣነው ልንጫወት ነው ወይስ ልንከራከር?
እሱን እንኳን ልክ ነሽ።
የንጉሱ መልእክተኞች መሆናችንን እንዴት አወቅ?
እኔ የራሴ የሆነ መንገድ ያለኝ ሰው ነኝ።
ስለዚህ ተልኳችንን ቀላል ታደርገዋለህ ማለት ነው።
ንጉሱንና መልእክተኞቹን በፍጹም ቅንነት ለማገልገል ዝግጁ ነኝ።
ይኸውልህ፣ ከጥቂት ጊዜ በፊት ንጉሱ የቤሲዲያን ንጉስ ሊጠይቅ ሄዶ ነበር። በዚያን በአስገራሚ ችሎታ አስማት የሚያሳይ አንድ ታላቅ አስማተኛ አይቶ ነበር። በችሎታው ተደንቆ ነበር።
እንደተለመደው መላው ቤሲዲያን በአስማተኛው በጣም ይኮራል። ይሄ ጉዳይ ነው ታላቁ አፍሮተስን ያስጨነቀው።
ሆኖም አፍሮተስ ለቤሲዲያው ንጉስ አንጾኪያን ሲጎበኝ አስደናቂ ነገር ሊያሳየው ቃል ገብቶለታል። ቃሉን መጠበቅ ዳግም ይኖርበታል።
ቆጵርያኖስ፣ ወደ አንተ የመጣነው ንጉሳችንን እንደምታኮራ ትልቅ ተስፋ በማድረግ ነው።
ይኸው ነው። ንጉሱን አታስብ በሉት። በዓለም ላይ ከቆጵርያኖስ የሚበልጥ ምንም አይነት አስማተኛ የለም።
እኛም ይህንን ነው የምንጠብቀው። አሁኑኑ እንሄዳለን። አንተም አረፍ በል።
መቼ ነው ጉብኝቱ?
ከመምጣታቸው ከ2 ቀን በፊት እናሳውቅሃለን።
100 ዲናር፣ 100 ዲናር።
እኔ ደግሞ 170 ዲናር።
ይኸው ይሄ ነው የሚያስፈልገው። ጥንካሬውና ጡንቻውን ተመልከችው። እንደ ማርቆስ አይደለም።
የለም፣ ወንድ ባሪያ አልፈልግም። ሴት ባሪያ ብቻ ነው የምፈልገው።
እንዳልሽው ይሁና።
100 ዲናር፣ 100 ዲናር።
እኔ ደግሞ 170 ዲናር።
300 ዲናር።
እንኳን ወደ ሀገሪቱ ውድ ሰዎች መጣችሁ። እንኳን ወደ ሀገሪቱ ቆነጃጅቶች መጣችሁ።
እንኳን ደህና መጣችሁ።
እና ምን አዘጋጅታችሁልናል ፊንሃስ?
በጣም የምትወዷቸውን ባሮች ነው ያዘጋጀነው። ተወዳጇ እመቤቴ።
ጨረታውን ቶሎ ጀመርከው ፊንሃስ?
እንኳን ደህና መጣ ልዑል አግላዲዮስ። ጨረታው ገና መጀመሩ ነው። አንተ የምትወዳቸው ነገሮች ገና አልቀረቡም።
እስቲ ያሳየን፣ ምንድን ነው የምታቀርብልን?
ዙሪና ውበትሽን አሳያቸው። ምርጥ ምድያማዊ ናት። እድሜው 14 ዓመት ነው። የሚዘናፈል ፀጉር አላት። ልጅቷ ልዕልቶችን እየተጠባበቀች ነው። መዝፈንና መጨፈር ትችላለች። ማን ነው የሚከፍለው?
200 ዲናር።
200 ዲናር።
300 ዲናር።
ሌላም ይበልጣል ከ300 ዲናር።
ምን ይመስልሃል አግላዲዮስ? ጨምረን እንውሰድ እንዴ?
ምን ትሰራልናለች? በጣም ትንሽ ናት እኮ።
ምን እናደርጋለን? አንተው ታሳድጋታለህ።
400 ዲናር።
400 ዲናር ለዚች ውብ፣ ይሄ አላነሰም?
500 ዲናር።
ተሸጣለች።
ኑ አይታችሁ ግዙ።
የጨረታውን ትልቅ ሀብት እነሆ አለች የምንላት ምዳማዊት ውብ ናት። እድሜዋ 20 ነው። መጻፍና ማንበብ ትችላለች። በቃሏ ግጥምና ዜማም ትይዛለች። የዘመኗን ፍልስፍናም ታውቃለች። እንድጀምር ፍቀዱልኝ። 600 ዲናር።
ትክክለኛው። ይችስ እንዳታመልጥሽ እመቤቴ።
ይችስ በትክክል ይገባታል። ልክ ነሽ።
ውበትሽን አትደብቂ። የጨረታዋ ልዕልት።
ይችትና መገዛት የሚገባት ይች ናት።
በላ እንግዲህ እንዳታመልጥ።
ታያለህ።
800 ዲናር። 900 ዲናር።
እኔ 3000 ዲናር።
ዮስቲና 3000 ዲናር። ማነው የበለጠ የሚጠራ?
ጨምር እንጂ 3500 ብር።
አልችልም። ከእርሷ በላይ ልሆን አልችልም።
ማናት እሷ? እንዴ ልታሳብደኝ ነው እንዴ?
ደስ ይበላት።
ምን ነካ? እንዲች ያለች ባሪያ መች ታገኛለህ?
አልችልም። ከእርሷ በላይ ላቀርብ አልችልም። በኋላ ነው የሚገባ።
3500 የሚል አለ። ተሽጣለች። እንኳን ደስ ያለሽ።
እውነት ለመናገር ከሆነ ጨረታው አሰልቺ ነበር እመቤቴ።
እውነትም ልክ ነሽ። ሆኖም አሸንፈናል። ማን ነው ስምሽ?
ስሜ ሞሪን ነው።
ሞሪንን አግኝተናል አይደል ማርቆስ?
በትክክል እመቤቴ።
አመሰግናለሁ እመቤቴ።
ምን አይነት ውርደት ነው! ጨረታው ሳያልቅ ሄደች እኮ። የት እንደምትኖር እንኳን አውቃለሁ ብዬ ተስፋ አድርጌ ነበር።
ማንን?
እስክንድሪያዊቷን ባሪያ የወሰደችው ወጣት።
እንደዛ በለኛ። የተሸነፍክላት ትመስላለህ።
ስለ እውነት ከሆነ በውበቷ ልቤን የወሰደችው የመጀመሪያዋ ሴት እሷ ናት። ማንነቷን ባውቅ ደስ ይለኝ ነበር።
ምንድን ነው? ከየት ነው ይሄን ድምጽ የምሰማው? አረ የቆሰለ ሰው ነው። ቆይ አንድ ጊዜ አቁም።
ወይኔ!
ሂድና በፍጥነት ሞራንና ሌሎችንም ጥራቸው።
እሺ እመቤቴ። እመቤቴ በአስቸኳይ ትፈልጋችኋለች።
ማርቆስ ከማሰሮ በአስቸኳይ ውሃ ይዘና።
ውሃ ስጡኝ።
ምንድን ነው ነገሩ? ማን ነው እንዲህ ያደረገ?
ወይኔ!
ማርቆስ እስቲ ትንሽ አጠጣው።
አመሰግናለሁ።
ማን እንዲህ እንዳደረገህ እኮ አልነገርከኝም።
ደበደቡኝ እመቤቴ፣ እንድሞት ጥለውኝ ሄዱ።
ለምን ይሄን አደረጉብህ? የሆነ ነገር ሰርቀ ሳይሆን አይቀርም።
በጭራሽ። ሰዎች በተከታዮቹም ላይ ስለሚከፉ ነው።
በፍጹም አልገባኝም።
አምላኬን ስለምሰብክ።
አምላኬ? ማነው አምላክህ?
የናዝሬቱ ኢየሱስ ክርስቶስ ነው።
በእጅ ጭብጥ አድርገህ ያዝከውስ ምንድነው?
የጌታዬ የኢየሱስ ክርስቶስ መስቀል ነው። እነርሱ ከአንገቴ በጥሰውብኝ ነው።
አንቺም እንዲህ አይነት ነገር አድርገሻል።
እኔ ያው ክርስቲያን ነኝ እመቤቴ።
የምረዳችሁ ነገር አለ?
የለም፣ እናመሰግናለን። ከነቃዎቹ ያዙና ወደ ቤት አምጡት።
ጥሩ ነገር ቤቷን ማወቃችን ነው።
አልኩህ እኮ አንተ እድለኛ ነህ።
ሞራ ቶሎ በይ፣ ውሃና ጨርቅ ይዘሽ ነይ።
እሺ እመቤቴ።
ሂድና ጋሪውን አቁመና።
እሺ።
ሞሪን እስቲ ራሱን ትንሽ ዘንበል አድርጊው።
ብዙ ደም ፈሶታል። ቁስሉ እንኳን ያን ያህል የከፋ አይደለም።
ጨርቁን በውሃ ንከሪና አምጪው።
ሞሪን ቁስሉን ለመጥረግ ሞክሪ እስቲ።
ምን አይነት መዓት ነው የመጣብን ባካችሁ?
ሞራ
የት ነው ያለሁት?
ከኛ ጋር ነው ያለው። አይዞህ አትፍራ። ጥሩ፣ አሁን ራሱን እያወቀ ነው።
አመሰግናለሁ። እናንተ ግን እነማን ናችሁ?
እኛማ እኮ ከሞት አዳን። እመቤት ዮስቲናን አመስግናት ይልቅ እሷ ባትሆን ኖሮ ሞተህ ነበር።
አመሰግናለሁ የኔ እህት።
ታሪኩን ግን ንገረኝ። ለምን እንደዚህ አይነት ግፍ ዋሉብህ?
ማን ነው እንደዚህ በጭካኔና በግፍ የመታ?
እኔ ዲያቆን በራሊዮስ እባላለሁ። ስለ ጌታ ኢየሱስ ክርስቶስ፣ ስለ ቤዛዬና መድኃኒቴ ስላስተማርኩ ነው የደበደቡኝ።
መድኃኒቴ ከምንድን ነው ያዳነህ? አልገባኝም።
እኔ ገብቶኛል እመቤቴ። ይህማ የክርስቲያንን ባዮች ተልእኮ ነው።
ማን ነው የደበደበ?
የፊናስ ደጋፊዎች ናቸው የኔ እህት።
ለምን?
እስከ መቼ ድረስ ሰዎችን ታቃልላላችሁ? ክብራቸውንስ እንዴት ከእግራችሁ ስር ትጥላላችሁ በማለቴ ነው። እስከ መቼ ድረስ ሰዎችን እንደ ቃለ ባርነት ትገዛላችሁ፣ ትሸጣላችሁ? እህቴ፣ እግዚአብሔር በራሱ አምሳል ነው የፈጠረን። የሰው ልጅ እንደሱ ላለ የሰው ልጅ ባሪያ ይሆን ዘንድ አልፈቀደም።
ልክ ነህ።
ሁላችንም በባርነት ውስጥ ነበርን። እግዚአብሔር ግን ነፃ አውጥቶናል።
ባሪያዎች ነበርን ያልከው አእምሮ የተነካ ይመስላል። ምን ማለት ነው?
አዎ፣ አንቺም ባሪያ ነበርሽ፣ አሁንም ነሽ።
ዝም በል። እንዴት ብትደፍር ባሪያ ብለህ ትጠራኛለህ?
ሰውዬ ምን ነካ? ምንድን ነው የምትለው? ማን እንደሆነች አታውቅም? እመቤት ዮስቲና እኮ ናት የሀገሪቱ መኳንንት ዘር።
እውነቷን እኮ ነው። እንዴት እመቤትን ባሪያ ትላለህ?
እኔ ያልኩት የኃጢአት ባርነትን ነው።
የምን ኃጢአት?
አባቶቻችን በባርነት የተያዙበትን፣ ጌታችን ኢየሱስ ክርስቶስ እኛን ነፃ ያወጣበትን፣ በመስቀል ላይ የሞተበትን ማለቴ ነው።
ይበቃል። እስቲ አረፍ ይበል።
ይኸውልሽ እመቤቴ፣ አእምሯችንን የሚበጠብጥ ቀውስ ሰው ሳይሆን አይቀርም። ግድ የለሽም፣ ቀስ አድርገን አውጥተን እንውሰድና እንጣለው።
አንቺ ዝም በይ። ሁሉን እንዲቋቋሙ የሚያደርጋቸውን ሃይማኖት ማወቅ እፈልጋለሁ። ማርቆስ ካጠገቡ ሁን፣ አንቺ ተከታይ። ማንም ይህንን ጉዳይ እንዲያውቅ አልፈልግም። ገባችሁ?
እሺ እመቤቴ። አንቺ ግን በጣም አዛኝ ልብ ነው ያለሽ።
ጌቶችና ሜቴ ካወቁ ግን መጨረሻው ጥሩ አይሆንም።
እሱ አንቺን የሚመለከት አይደለም፣ ትእዛዜ ነው። ዛሬ ቀኑ በጣም ረጅም ቀን ነበር ሞሪ።
ልክ ነሽ።
መተኛት አቃተኝ እኮ።
እኔም እንደዛው ነኝ።
ስለ አንቺ በደንብ ማወቅ የምፈልገው ነገር አለኝ። ቁጭ በይ እስቲ ሞሪ።
እመቤቴ፣ ኧረ አይገባኝም።
ተቀመጭ አልኩሽ እኮ። እስቲ ስለ ራስሽ ንገሪኝ። አንቺ ማን ነሽ?
እኔ በእስክንድርያ የሚኖር የአንድ መልካም ሰው ልጅ ነኝ።
ምንድነው ልጆች፣ ምንድነው የምትበሉት? ታላቁ የወንጌል መምህር ሐዋርያው ቅዱስ ማርቆስ ያስተማረው ትምህርት እየተሰማ መብላት አይገባም። በሉ እንግዲህ የምለውን በሉ። እግዚአብሔር ሆይ ሕሊናችንን ክፈት። ጮክ ብላችሁ በሉ። እግዚአብሔር ሆይ ሕሊናችንን ክፈት፣
እግዚአብሔር ሆይ ሕሊናችንን ክፈት፣
ቃልህን እንሰማ ዘንድ፣
ቃልህን እንሰማ ዘንድ፣
ሰምተንም እንሰራ ዘንድ፣
ሰምተንም እንሰራ ዘንድ። የሞኞ አባት፣ የሞኞ አባት።
ምን ነው ልጄ?
ሞሪኖ ቶሎ እንዲመጡ ትፈልጋለች። ባለቤቱ ታመዋል።
እሺ እንግዲህ ልጆች ለዛሬ በቃናል። ነገ እንቀጥል። ምን ነው? ምን ተፈጠረ? አሁንም አመመሽ? ኧረ ፈጥኖ ይማርሽ።
በእርግጠኝነት አምላካችንን እግዚአብሔር ማመስገናችን አይቀርም። አይዞሽ እሺ።
መናይም መናይም፣ ላስጠራህ አልፈለግኩም ነበር። የሞሪንና የኢሲስን ነገር አደራ።
እንደሱ አትበይ፣ እግዚአብሔር ይፈውስሻል።
እባክህ እባክህ ጸልይልኝ። ሞሪን አንቺም እህትሽን ለማሳደግ እግዚአብሔር ይርዳሽ። እግዚአብሔርን በመፍራት አሳድጊያት። ኢየሱስ ክርስቶስ።
እማዬ፣ እማዬ፣
እማዬ፣ እማዬ፣ እማዬ ተነሽ። ለምንድን ነው የማትመልስልኝ?
ጌታ ሆይ የገነትን በር ክፈትላት።
ከዛ በኋላ አባቴ ታመመ። እኔም የቤቱን ኃላፊነት ወሰድኩ። በጎቹን ለማሰማራት በጧት መውጣት ነበረብኝ። ማታ ደግሞ አባቴንና ትንሿን እህቴን ለመንከባከብ እመለስ ነበር። ይህ ሁሉ ኃላፊነት ያለብኝ ቢሆንም እግዚአብሔር ግን እስከዚህ አስከፊ ቀን ድረስ በየዕለቱ በአንድነት ሆነን እናመሰግነው ነበር። አንድ ቀን ፍየሎችን ላጠጣ በጣም በጧት ተነስቼ ለትንሿ እህቴ ቁርስ እያዘጋጀው እያለ የመልካም ነገር ጠላት የሆነው ዲያብሎስ በክፉ ዓይኑ በትኩረት ተመልክቶ ነበርና የሰዎችን ልብ በክፋት አነሳስቶ ከዚያም ለጨረታ ባሪያ ገበያ ላይ ወጣሁ። በመጨረሻም ለሁለት የፊናስ ረዳቶች ተጠለፍኩ። የቀረው አንቺ የምታውቂው ነው።
በራሎስ ለሰዎቹ ጥፋት ያለው ነገር ልክ ነበር። እባክሽ ሞሪን አይዞሽ፣ በፍጹም አትረበሽ። ማንኛውም የምትፈልጊውን ነገር ጠይቂ፣ አደርግልሻለሁ።
ምንድነው ነገሩ? ዮስቲናም ሞራም ማርቆስም አልታያሉ። አዲሱ አገልጋይ የለችም እንዴ?
ዮስቲና እንኳን ተኝታ ይሆናል። ባሪያ ንግድ ገበያ ሄዳ ስለነበር ደክሟታል።
ይቺ ዮስቲናም ልታቀውሰኝ ነው።
ከሷ ጋር ናቸው።
ልጁንም በየቦታው ይዞ ትዞራለች። ለእኔ ስጭኝና ግብርና ላስተምረው ስላት አባዬ ጊዜው አይደለም ትለኛለች። እሺ መቼ ነው ጊዜው?
ግድ የለም ደስ የሚላት ከሆነ ተዋት። እስቲ የምትፈልገውን ነገር ለኔ ንገረኝና አደርገዋለሁ።
ቁርስ እፈልጋለሁ። ለወንድምሽ ደብዳቤ እልክለታለሁ።
እሺ አሁኑኑ አደርሳለሁ።
ቁርሱ ይቅርብኝ፣ እርሻ ቦታ ሄጄ እበላለሁ። ደብዳቤውን ለወንድምሽ የሚያደርስለት ፈልጊ። እንዴት እንደሚሆን እናያለን።
አመሰግናለሁ እመቤቴ። እስካሁን ድረስ ስምሽን አላወቅኩትም።
የኔ ስም ዮስቲና ነው። እሷ ሞሪን ትባላለች። ካጠገቤ ያለው ጀግና ደግሞ ማርቆስ ይባላል።
ድንቅ ነው። ቆንጆ ስም ነው ያለ።
አመሰግናለሁ ጋሼ።
ስምህ የታላቅ ሐዋርያ ስም እንደሆነ ታውቃለህ?
አዎ፣ ቅዱስ ማርቆስ የእስክንድሪያው መምህር።
ታውቂዋለሽ እህቴ?
ከእስክንድሪያ የመጣው ክርስቲያን ነኝ እኮ። ቅዱስ ማርቆስን የሚያውቅ ክርስቲያን ይኖራል ብለህ ነው?
ጌታ ኢየሱስ ክርስቶስ ሆይ ምስጋና ይድረስህ። እንደማትተወኝ አውቅ ነበር።
መልካም። አንቺም እሱም ክርስቲያኖች ናችሁ። ሁለታችሁም ማርቆስ የሚባል መምህር ታውቃላችሁ። እኔ ብቻ ተመልካች መሆኔ ነው።
የለም እመቤቴ፣ እኔ እግዚአብሔር ባሪያ ነኝ። ስለ እግዚአብሔርና ስለ ባሪያዎቹ ሌሎችንም ነገሮች እንደምነግርሽ እርግጠኛ ነኝ። የምታመልኳቸው ጣዖቶች ቢሰበሩ ራሳቸውን መጠገን አይችሉም። እናም ስለ ጌታችን ኢየሱስ ክርስቶስ እነግርሻለሁ።
እኔም ለዚህ ሃይማኖት እንደዚህ እንድትሆኑ የሚያደርጋችሁ ምን እንደሆነና ስለ ክርስቶስ የሚነገረው ነገር ምን እንደሆነ ማወቅ እፈልጋለሁ። በደረት ላይ ያለው ምልክትስ ምንድን ነው?
ብነግርሽ ሳይሻል አይቀርም።
ዲያቆን በራሊዮስ ለዮስቲና የመስቀልን ምንነት አስረዳት። የክርስትናን ትምህርት ሃይማኖትም አስተማራት። ዮስቲናም በታላቅ ጉጉት ትሰማው ነበር።
የዲያቆኑ ንግግር ትክክል መሆኑን ማረጋገጥ እፈልጋለሁ። እናንተ አማልክቶች እሱ እንዳላችሁ ከሆናችሁ ምን ትጠቅማላችሁ? ይህንን ያህል ዓመታትስ እንዴት ልናመልካችሁ ቻለን? ግራ ገባኝ እኮ። እውነተኛው ማን ነው? እናንተ ናችሁ ወይስ እሱ? ተናገሩ፣ ንገሩን። ለነገሩ የድንጋይ ክምር ሆናችሁ እንዴት ለመናገር ትችላላችሁ?
ገባኝ።
በሚያስፈራ ጨለማ ውስጥ ሆኜ ማንነቴን እፈልጋለሁ። ዓለም ከውስጤ አልወጣችም፣ ስትጠራኝ ዝም ብያለሁ። ለራሴ ብቻ ልኖር ፈለግኩ፣ ኃጢአት ገና ልሰራ፣ ገና በስተት ውስጥ ልጓዝ፣ ነፍሴን ላኖራት በመከራ። ሲኦል ሊሆን ነው ወይ መጨረሻዬ? ሲኦል ሊሆን ነው ወይ መግቢያዬ? የእሳት ነበልባል ይሆን ወይ ጣዬ? የእሳት ነበልባል ይሆን ወይ ጣዬ? በሚያስፈራ ጨለማ ውስጥ ሆኜ ማንነቴን እፈልጋለሁ። ዓለም ከውስጤ አልወጣችም፣ ስትጠራኝ ዝም ብያለሁ።
የምታመልኳቸው ጣዖቶች ቢሰበሩ ራሳቸውን መጠገን አይችሉም።
ለራሴ ብቻ
እናም ስለ ጌታችን ኢየሱስ ክርስቶስ እነግርሻለሁ።
በራሊዮስ፣ በአምላክ አምኛለሁ። ያልከኝን አምኜሃለሁ። እውነትም እኛ አማልክት ብለን የምንጠራቸው ሐውልቶች ራሳቸውን እንኳን ከመሰበር ሊታደጉ የማይችሉ ናቸው።
ጌታ ኢየሱስ ክርስቶስ ሆይ አመሰግናለሁ። እግዚአብሔር ከመንጋዎቹ ጋር እንደሚደምርሽ አውቄ ነበር።
እስካሁንም እያመነታሁ ነው። ሲኦል ሊሆን ነው ወይ መጨረሻዬ? ሲኦል ሊሆን ነው ወይ መግቢያዬ? የእሳት ነበልባል ይሆን ወይ ጣዬ? በሚያስፈራ ጨለማ ውስጥ ሆኜ ማንነቴን እፈልጋለሁ።
አምላኬ ሆይ አመሰግናለሁ። ልቦናዬን ስላበራህልኝና ትክክለኛውን መንገድ ስላሳየኸኝ አመሰግናለሁ።
ዓለም ከውስጤ አልወጣችም፣ ስትጠራኝ ዝም ብያለሁ።
ምን ሆነሃል? ምንድነው የምታስበው ወዳጄ? እስኪ ንገረኝ።
ምንም አይደል እባክህ። ዮስቲና እያስቸገረችኝ ነው።
አንተው ነህ እባክህ ያሞላቀካት።
ብቸኛ ልጄ እኮ ናት።
ለምን አትድራትም? እስቲ ደግሞ ባሏ በተራው ያሞላቃት።
ማንም እስካሁን ሽማግሌ አላከም። ስለዚህ ብትሆነው የሚሻለኝ።
ምን ማለትህ ነው? እኔ ለሷ የሚመጥን ጥሩ ሰው አመጣልሃለሁ። አንተም ታውቀዋለህ፣ እንደውም አባቱም ታውቀዋለህ።
ቡካርቦስን እንዳትለይ ብቻ።
ምንድነው ችግሩ?
እሱማ እጇን ስጡ ብሎ ጠይቆ ነበር።
እውነትም ይቺ ልጅ አሞላቃሃታል።
ተው አትሞላቀቅ። ይልቅ እስኪ ንገረኝ፣ ምንድነው በከተማው ወታደሮች በየመንገዱ የሚታዩት? ያ ሁሉ ጫጫታና ግርግር ምንድነው እባክህ?
የቢሲዲያው ንጉሥ አፍሮተስ ሊጠይቀው የመጣ ነው አሉ።
በል በል፣ መንገዱ ሳይጨናነቅ እንሂድ።
ጣዖታት በአረማውያን የተፈጠሩ ናቸው። መጽሐፍ ቅዱስ ስለ እነሱ እንዲህ ይላል፣ ጣዖትን መስራት የክፋት ሁሉ ስር ነው፣ እነሱን መስራት ደግሞ ሕይወትን ማጥፋት ነው። ጣዖታት አምላክ አይደሉም። ንጉሡ ቅዱስ ዳዊት በመዝሙሩ እንደተናገረ የአሕዛብ አማልክት ሁሉ አጋንንት ናቸው ይላል።
ይህ ሰውዬ ማን ነው? ደግሞ ምንድን ነው የሚሰሩት?
አሁንም ወገኖቼ እግዚአብሔር ለጠፉት ሁሉ ምሕረትን ያድርግና ከመንጋው ጋር ይደምራቸው ዘንድ እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ጸሎት ጉድ ነው። ይህማ ፈጽሞ ልፈቅደው የማልችለው ነገር ነው። ይህች ልጅ እኔ ሳላውቅ ሌላ ባሪያ ሳትገዛ አትቀርም።
ኧረ አዲስ የተገዛ ሌላ ባሪያ የለም።
ሌላ እንግዳ ሰው አለ እያልኩሽ፣ እንደውም ነይ ራስሽ ተመልከችው።
ምንድን ነው የምትለው? እሺ ተረጋጋ።
እንዴት ልረጋጋ እችላለሁ?
ቆይ
እንዴት ልረጋጋ እችላለሁ? ይኸው ቤቴ ውስጥ ሌሎች ሰዎች እንዳሉ እያየሽ አይደለም እንዴ?
አባዬ እባክህን።
ዮስቲና ልጄ እባክሽ ዝም በይ።
ምን ሆነሻል ዮስቲና? እናንተስ ተከታዮቿ እነማን ናችሁ? እንዴት እዚህ ልትገኙ ቻላችሁ? በማን ፍቃድ ነው እዚህ ድረስ የገባችሁት?
እማዬ፣ ይሄ ወንድሜ በራሊዮስ ይባላል። የኔ እንግዳ ነው። ተደብድቦ ወድቆ አግኝቼው ነው ያመጣሁት።
ወንድሜ ተጎድቶ ይኸው ደህና አይደል እንዴ?
እዚህ ከመጣሁ አንድ ሳምንት ሆነኝ እመቤቴ። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። አሁን በእነ ዮስቲና ጥረት ተርፌያለሁ።
አንድ ሳምንት ሙሉ እዚህ ነበርክ እንዴ? እኛ ሳናውቅ እኛ ቤት ውስጥ ከረምካ። ወደ መኳንንት ቤት ያለ ፈቃድ እንድትገባ ያደፋፈረህ ነገር ምንድን ነው? አንቺስ ብትሆኚ ንጉሱ ይህንን ሃይማኖት እንደከለከለ አታውቂም? በዚህ እድሜሽ ራስሽን ለችግር አጋልጠሽ ትገቢያለሽ? አትፈሪም እንዴ? ለራስሽ ካልፈራሽ ለኔና ለእናትሽ ልትፈሪልን ይገባል።
አባዬ፣ አንድ ጊዜ የጌታችንን የክርስቶስን ፍቅር የቀመሰ ሰው መቼም አይፈራም።
አንቺ ሞራ ሳምንት ሙሉ ከኔ ደብቀሽ ቆየሽ አይደል? ቆይ ደግሞ አሳይሻለሁ።
እባክህ አባዬ፣ ይሄ የእነርሱ ጥፋት አይደለም። ከፈለክ እኔን ቅጣኝ።
ዮስቲና ልጄ ምን እንደማደርግሽ አላውቅም።
የበራሊዮስን ጥሪ ስማ። ያን ጊዜ መቀበልም አለመቀበልም መብት ነው። እሺ በለኝ። እኔማ ብትቀበለው ደስ ይለኛል አባዬ።
ልዑል አግላዲዮስ የምሽቱ ንጉሥ፣ የውቧ ሄርሚን ወዳጅ፣ እንቅልፍና ጫጫታ አልባ ሌሊትን የምትወደው ሆይ፣ በሐሳብ ተውጠ በጨረቃ ፊት መቆም ለምን ይሆን? ብቻህን ሆነ የምታሰላስለው ግን ምን ይሆን?
እንዴት ነህ ጁልየስ?
እንዴት ነህ አግላዲዮስ? የት ጠፋ እባክህ? 10 ቀን ሆነ እኮ ድምጽ ከጠፋ። ፍቅር ሳይዛ አይቀርም።
አዎ ፍቅር ይዞኛል።
ዛሬ ጠዋት ከኔ ጋር እንደነበረች ብነግርህስ ወዳጄ?
ምንድን ነው የምታወራው? ዮስቲና ናት ከአንተ ጋር የነበረችው?
የማን ናት ዮስቲና? እኔ የምልህ ውቧን ሄርሚንን ነው። እንዳስታረቃችሁ ፈልጋ እንዳማለዳት ወደ እኔ መታ ነበር።
እኔ እኮ የመሰለኝ።
ምን ነበር የመሰለ? ተው እንጂ አኩርፋ አልነበረማ። ሌላ ሴት አለች ማለት ነው። ያቺ ጨረታ ላይ ያየናት ሴት ናት አይደል? ነው አይደል? እኔም እሷን ነበር የገመትኩት። ታዲያ ምን ከለከለ? አንተ እኮ ልዑል ነህ፣ ሀብታም ነህ። በዚያ ላይ ደግሞ ከማንኛውም ሰው በላይ እጅግ የተዋብክ መልከ መልካም ሰው ነህ። ምን ያግድሃል?
የምትከለክለኝማ ራሷ ዮስቲና ናት።
እንዴት አናግረሃታል እንዴ?
የለም።
ሰው ልከህባታል?
አይ አላኩም።
ታዲያ ምንድነው ችግሩ?
ችግሩማ እሷ እንደምናውቃቸው እንደሌሎች አይነት ሴት አለመሆኗ ነው። ከምን መጀመር እንዳለብኝ እንኳን ማወቅ አልቻልኩም።
በፍቅር ልትስባት ሞክራ።
በፍቅር የምትማርካት አይነት አይደለችም ባክህ።
ምን እንደምታደርግ ልንገርህ። እስቲ በገንዘብ በክብርና በስልጣን ፈትናት። አንተን ካገባች ልዕልት እንደምትሆን ንገራት። ያን ጊዜ በእርግጠኝነት ትቀበልሃለች።
ልክ ነህ። እንዴት እስካሁን ድረስ ስለ ጋብቻ አላሰብኩም ነበር? የት ነበርክ እስካሁን?
ነገርኩህ እኮ ያለ እኔ አይሆንልህም ስልህ።
ነገውኑ ሄጄ እጠይቃታለሁ።
እምቢ እንደማትልህ እወራረዳለሁ።
ክቡራን እንግዶቻችን፣ አፍሮቶስ ለዚህ ታላቅ ጉብኝት ለቢሲዲያው ንጉሥ ግብር የሚያቀርበው ስጦታ አለ። ታላቁ አስማተኛ ቆጵሪያኖስ።
ይሄ ነው እንዴ የሚያወሩለት ዝነኛው ቆጵሪያኖስ?
ይሄ ነው አስደናቂው ነገር። ከእኔው አስማተኛ የሚበልጥ አስማተኛ አይመስለኝም።
አስማተኛው ቆጵሪያኖስ የታላቁ ንጉሥ አፍሮተስ አገልጋይ።
ቆጵሪያኖስ የቢሲዲያው ንጉሥ ታላቅ እንግዳዬ ነው። ያንተን ጥበብ ማየት ይፈልጋል።
እንዴት አድርጌ የንጉሱንና የእንግዶቹን ትእዛዝ እምቢ እላለሁ?
ባለፈው ዓመት በእንግድነት ሄጄ ሳለ በእንግዳ መቀበያ አንድ ታላቅ አስማተኛ አሳይተውኝ ነበር። ምትሃቶቹን ወድጃቸው ነበር። በምትሃቶቹ አንዲት ውብ ሴት ፈጠረ። ወዲያው ሴትዮዋን ወደ አገልጋዩ ቀየራት።
ታላቁን እንግዳዬን የአስማተኛው ስም ማን እንደሆነ መጠየቅ እችላለሁ?
ስሙማ ባጉባ ነው።
ባጉባ፣ ባጉባ፣ ፈንሆስ። ባጉባ፣ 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 ባጉባን አምጣልኝ፣ ባጉባን አምጣልኝ፣ አምጣልኝ።
ጌታዬ ቆጵሪያኖስ።
ባጉባ ወደ ፈኑስ ሁን፣ ተለወጥ። አሁን ደግሞ ባጉባን ሁን።
ጌታዬ ቆጵሪያኖስ።
ይሄ ነው ታላቁ አስማተኛው ንጉሥ ሆይ።
በፍጹም ሊሆን አይችልም። ባጉባ፣
ጌታዬ ንጉሥ ሆይ፣
እንዴት በሌሊት ልብስ ልትመጣ ቻልክ? እንዴት ቆጵሪያኖስ በዚህ ፍጥነት ወደዚህ ሊያመጣ ቻለ?
እሱ ጌታዬ ነው። ጌታዬ ቆጵሪያኖስ የዓለማችን ታላቅ አስማተኛ ነው። ጌታዬ በአንተ ፊት እኔ ምንድን ነኝ? አንተ እኮ ፀሐይ ነህ። እኛ በአንተ ፊት እንደ ትንንሽ ከዋክብት እኮ ነን። አሁን ወደ መኝታዬ መልሰኝ፣ ድክም ብሎኛል። መተኛት እፈልጋለሁ።
ዲያብሎስን ድል የማድረጊያ ብቸኛው መንገድ ትህትና መሆኑን ማወቅ አለብሽ። ምክንያቱም የኔ ልጅ ሰይጣን የወደቀው በትዕቢት ኃጢአት ነው። በዚህ ምክንያት ትህትናን ድል ያደርገዋል። ያዋረደውንና ወደ መርገም ያመጣውን ከገነት መውጣቱን ከሊቀ መላእክትነት መዋረዱን ያስታውሰዋል።
እውነት ነው አባቴ። አባቴ ውጊያዎች በጣም ከባድ ናቸው። ክፉ ሐሳቦች እየፈተኑኝ ነው። ድካሜ እየታወቀኝ ነው።
ልጄ፣ ዲያብሎስ የሰውን ልጆች ከገነት ለማስቀረት የሚዋጋ ጠላት እኮ ነው።
ዲያብሎስ ግን የሰው ልጆችን በመዋጋትና ወደ ገነት እንዳይገቡ በማድረግ ምን ጥቅም ያገኛል?
የራሱን ትልቅ ግዛት ያገኛል። ብዙ ሰዎችን ከገነት አስቀርቶ ለራሱ ይሰበስባል። የእግዚአብሔር ፍቅር ግን የበረታ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ደግሞ እንዲሁ ወዷል። እግዚአብሔር እምነትሽን ያጽናልሽ የኔ ልጅ።
የላኩት መልእክት ደርሷችኋል ብዬ ተስፋ አደርጋለሁ።
በእርግጣው መምጣታችሁን ስጠባበቅ ነበር።
ብዙም ጊዜያችሁን መሻማት አልፈልግም። እንደምታዩት ልጅ አግላዲዮስ የአንጾኪያ ውብ ወጣትና እንዲሁም ባለጸጋ እጅግ የተከበረ ልጅ ነው።
ይህም የታወቀ ነገር ነው።
ለእኔ ልጅ የምትመጥን ቆንጆ ሙሽራ እንዳለቻችሁ ሰምተናል።
ለእኛም ትልቅ ክብር ነው።
ልጄ አግላዲዮስ ደግሞ ትክክለኛ ሰው ነው።
ይህማ እኮ ለእኛም ታላቅ ክብር ነው።
የልጄን ልብ የማረከችውን ቆንጆ ማየት እችል ይሆን?
አሁን እንኳን ያለችው ካጎቷ እርሻ ቦታ ነው። በሌላ ጊዜ ስትመጡ ግን ታያዋታላችሁ።
የቱንም ያህል ቢሆን እንስማማለን። ልጃችን የወደዳትን እኛም እንወዳለን። ደግሞም ልጅቷ የምትወደድ ትመስለኛለች።
እኔም በእርግጠኝነት እወዳታለሁ። እንደ ልጄ ነው የምትሆነው። ባላያትም በብልሁ ልጄ ምርጫ ተማመናለሁ።
በልጃችን ስለተማመኑባት እናመሰግናለን።
ስሟን ማን ነበር ያላችሁት?
ስሟ ዮስቲና ነው።
ዮስቲና ደስ የሚል ስም ነው።
አመሰግናለሁ እመቤቴ። ነገር ግን አንድ ነገር ልጠይቃችሁ እወዳለሁ።
ምንድነው? እንወቀው።
ቀላል ነገር ነው። ልጄ ዮስቲናን ያሳደግኳት ሐሳቧን ሳትደብቅ እንድትናገር አድርጌ ነው። ምንም ነገር እንድታደርግ አስገድጃት አላውቅም። እናም እንድመክርበት ትንሽ ቀናት እንድትሰጡኝ ለመጠየቅ ፈልጌ ነው።
ትልቅ ነገር ነው። እኔም የራሷ አመለካከት ያላት እወዳለሁ። ከሌሎች ሴቶች ይልቅ እንድትማርከኝ ያደርጋል።
ምንም ችግር የለብንም። ለጥቂት ቀናት እንታገሳለን።
አመሰግናለሁ።
እንግዲህ ምላሻችሁን እንጠብቃለን።
እግዚአብሔር ይምራኝ። እስኪ እንዴት ብዬ እንደምነግራት አላውቅም።
ዮስቲና እኮ ሕፃን ልጅ አይደለችም። በዚያ ላይ ደግሞ ለሴት ልጅ ጋብቻም አይቀር ነው። እግዚአብሔርም ጋብቻን አይከለክልም።
በድንግልናም ይኖራል።
ታዲያ ምን ልናደርግ ነው?
ቆይ እስኪ እናቆየው። ወደዚህ እየመጣች ነው መሰለኝ።
እንዴት አመሸህ አባዬ? እማዬስ እንዴት አመሸሽ? እንዴት ናቸው የኔ ውዶች?
እንዴት አመሸሽ?
የኔ ቆንጆ እንዴት አመሸሽ?
የሆነ ነገር እየተደረገ ያለ ይመስለኛል።
እውነትሽን ነው የኔ ልጅ።
ምንድነው አባዬ?
ከሁለት ቀን በፊት አጎትሽ ጋር ሄደሽ ሳለ ላንቺ ጥሩ ባል መጥቶልሽ ነበር።
የሚስማማሽ ማግባት ፈልጋለሁ ብዬ ነበር እንዴ?
ምነው ልጄ ለዘላለም ሳታገቢ ትኖሪያለሽ እንዴ?
ሰውየው ማን እንደሆነ ማወቅ እችላለሁ?
ልዑል አግላዲዮስ ነው፣ የአንጾኪያ የንጉሳዊ ቤተሰብ።
ጭራሽ እምነት የለውም።
በእውነቱ ምን እንደምል አላውቅም ልጄ። እስቲ አንድ ነገር በይ የኔ ውድ።
አባዬ፣ ለእናንተ መታዘዝ እግዚአብሔር ያዘዘኝ ነገር ነው። ለአንተ አልታዘዝም ልልህ አልችልም። ይህንን ትእዛዝህን የምቀበለው በሁለት ነገሮች ላይ ነው። አንደኛው እሱ በእምነት እኔን የሚመስል፣ ሁለተኛው ደግሞ እኔ ራሴን ለእግዚአብሔር ለመስጠት ባልወስን ነበር። እኔ እግዚአብሔር ሙሽራ ነኝ አባዬ።